አዲሱ መሪ ለሁሉም ነገር መሰረት የሆነውን ሰላምን በመላው ሀገሪቱ የማስፈኑን ስራ በቀዳሚነት ማከናወን ይጠበቅባቸዋል ሲሉ የአማራ ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ዳይሬክተር አቶ ንጉሱ ጥላሁን ከኦቢኤን ጋር ባደረጉት ቆይታ ገለጹ። ህዝቡም ከአዲሱ መሪ ጎን በመሰለፍ ለለውጥ መስራት አለበትም ብለዋል። አዳና አሰፋ።
የአማራ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዳይሬክተር አቶ ንጉሱ ጥላሁን ከኦቢኤን ጋር ባደረጉት ቆይታ አዲሱ የሀገሪቱ መሪ ለሁሉም ነገር መሰረት የሆነውን ሰላምን በመላ ሀገሪቱ የማስፈኑን ስራ በቀዳሚነት ሊሰሩ እንደሚገባ ተናገሩ።
አዲሱ መሪም መላው የድርጅቱ አመራሮችና አባላትም መላው ህብረተሰቡም ቁልፍ አጀንዳ የሚሆነው ሰላምን የማረጋገጥ ነው። ሰላማችን ወደ ነበረበት እንዲመለስ ማድረግ ነው። ሰላማችን እንዲስተጓጎል፣ ሰላም እንዲጓደል የሚያደርጉ ማናቸውንም ተግባራት ህብረተሰቡ በባለቤትነት መከላከል፣ ማረም፣ ሰላሙን መጠበቅ ነው። ሰላም ሊመነጭ የሚችለው ከህብረተሰቡ ነው። ሲደፈርስም ሲታጣም ወደ ነበረበት መመለስ የሚችለው ህብረተሰቡ ነው። መሪ ህብረተሰቡን ወደ ሰላም መንገድ የመምራት ኃላፊነት ነው ያለበት።
ህዝቡም ከአዲሱ አመራር ጎን በመሰለፍ ለለውጡ ስራ የድርሻውን ሊወጣ ይገባልም ብለዋል።
መሪም በእኔ እምነት አሁን የተረከቡት ኃላፊነት ለመስዋዕትነት ነው። ስለዚህ ይሄ መስዋዕትነት ለህዝብና ለሀገር የሚከፈል ዋጋ ስለሆነ መስዋዕትነት የአጭር ጊዜ አይደለም፣ የሚገኘውም ለውጥ የአጭር ጊዜ አይደለም። ስለዚህ ህብረተሰቡ ፍላጎቶቹን በርካታ ናቸው። አንድ ችግር በተፈታ ጊዜ ሌላ ችግር ይዞ ይመጣል። አንድ ፍላጎት በተሟላ ጊዜ ሌላ ፍላጎት ይወልዳል። ችግር ሲፈታ እፎይ ተብሎ መቀመጥ አይቻልም። ምክንያቱም በለውጥ ላይ ያለ ሀገር ነው። ስለሆነም በዚህ ሂደት እንግዲህ ችግር በመፍታት ለውጥን በማምጣት እና ከለውጥ ወዲያ ማዶ በማየት ረገድ ትዕግስት ያስፈልጋል ማለት ነው።
ከዚህ ቀደም የነበሩ ችግሮችን በመፍታቱ ረገድ ከህብረተሰቡ ጋር ተቀራርቦ በመወያየት ለችግሩ መፍትሄ ማበጀት ተገቢ ነውም ብለዋል። የብሔር ብሔረሰቦች አንድነት ተጠናክሮ ሁሉም በጋራ ለሰላምና ብልጽግና መስራት እንዳለበትም አሳስበዋል።
በጋራ አንድ ቤት አንድ ማህበረሰብ ውስጥ ተሰባስበን እንኖራለን። በአንድ ጥላ ስር ተሰባስበን እንኖራለን። ይሄ አንድ የሚያደርገን ደግሞ ኢትዮጵያዊነት ነው። በዚህ ኢትዮጵያዊነት ውስጥ የታቀፍን ብሔር ብሔረሰቦችና ህዝቦች ማንነታችን እንደተጠበቀ፣ ልዩነታችን እንደተጠበቀ አንድ የሚያደርጉን በርካታ ሰንሰለቶች ስላሉ እነዚህን ሰንሰለቶች ማጥበቅ፣ በአንድነታችን ላይ በሰፊው መስራት አሁን ወቅቱ የሚጠይቀው ጉዳይ ነው።